አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። ክቡራን ተመልካቾች ዛሬ አሪፍ በሆነ ትምህርት ተገናኝተናል። ዛሬ አብረን በሚቆየን ጊዜ ማለት ነው ስለ ድብርትና ጭንቀት የምንመለከት ይሆናል። መንስኤዎቹ እንዲሁም ደግሞ እንዴት አድርገን ወይም ደግሞ እንዴት አድርገን ከነዚህ ጭንቀት መገላገል እንደምንችል እንዲሁም የእነዚህ መምጣት መንስኤዎቹና እንዴት በድብርት ውስጥ መውደቅ እንዳለን እንዴት ማወቅ እንችላለን የሚለው የምንመለከት ይሆናል ማለት ነው። ስለ ድብርትና ጭንቀት፣ የድብርት ስሜት የአንድን ሰው የመስራት ኃይል በመግታት፣ ተስፋ በማስቆረጥ እንዲሁም እንቅስቃሴ በመግታት የተሻለ ስሜት ለማግኘት የሚያደርገውን ሂደት ያወሳስባል። ተደጋጋሚ የመንፈስ ጭንቀት እንዲሁም በንቃት እንቅስቃሴዎች ላይ አለመሳተፍ የአእምሮ ጤንነት መታወክ በማስከተል በዕለት ተዕለት ሕይወቱ ውስጥ ከፍተኛ ጉዳትን ያስከትላል። የተምታታ ስሜት በቀን ለበርካታ ጊዜ ሊያጋጥመን የሚችል ቢሆንም ግን በመጠናቸው ይለያያሉ። ድብርት ከትልልቅ በሽታዎች ባልተናነሰ ሕይወታችንን ሊያመሰቃቅለው የሚችል ያልታወቀበትን ከባድ በሽታ ነው። አብዛኛዎቻችን ሳናውቀው ለረጅም ጊዜ በድብርት ሙድ ውስጥ ተዘፍቀን በሕይወታችን ስሜት አልባ በመሆን እንኖራለን። የድብርትና የጭንቀት ስሜት ስር የሰደደ ከባድ ቢሆንም መቆጣጠር ግን ይቻላል። የድብርትና የጭንቀት ስሜት ለማስወገድ ቁልፍ መፍትሄዎችን በቀላል እርምጃ በመጀመር ከዚህ ችግር መላቀቅ እንችላለን። የድብርትና የጭንቀት ስሜት ሙሉ በሙሉ ተላቀው የተሻለ አስደሳች ስሜት ለመገንባት ጊዜ የሚወስድ ቢሆንም ግን በየቀኑ አዎንታዊ ነገሮችን መርጠን ተግባራዊ በማድረግ በሂደት ከድብርት ስሜት መሰናበት እንችላለን። የድብርትና የጭንቀት ስሜት ምልክቶችን በጥቂቱ እስኪ እንመልከታቸው። የሙድ መዋዠቅ፣ ብስጩ መሆን፣ የተለመደውን ስራችንን ለመስራት ፍላጎት ማጣት፣ ቶሎ መናደድ እናም ቱግ ማለት እንዲሁም በመበሳጨት ከሰዎች ጋር ጠብ መፍጠር፣ ሀሳባችንን ለመሰብሰብ መቸገር፣ የምንወደውን ነገር ላይ ፍላጎት ማጣት፣ ውሳኔ ላይ ለመድረስ መቸገር፣ ከሰው መራቅና ለብቻ ጊዜ ማሳለፍ፣ መፍዘዝና ትኩረት ማጣት፣ ድካም እና ራስ ምታት፣ ለመታጠብና ለምግብ ፍላጎት ማጣት፣ የተለያዩ የማይረቡ አስተሳሰቦችን ማሰብ፣ ትካዜና ሐዘን ማብዛት፣ በጸጸት ራስን መውቀስ፣ ነገሮችን ወደ መጥፎ መተንተንና መጥፎ ሰው ነኝ ብሎ ማሰብ፣ ብሞት ይሻላል ብሎ ማሰብ እና ራስን ለማጥፋት ማሰብ፣ ዝቅተኛ ስሜት ለራስ መስጠት፣ ጉልበት ማጣትና ደስታ ከራሳችን ማራቅ የድብርትና የጭንቀት ስሜት ምልክቶች ናቸው ማለት ነው። የድብርት ስሜት መንስኤዎችን እንመልከታቸው። የድብርት ስሜትና የመንፈስ ጭንቀት ዋነኛው የድብርት ስሜት እና የመንፈስ ጭንቀት ዋነኛው መንስኤዎች ምንድን ናቸው? ያለፈውን ታሪክና ያለፈ አካላዊ ጥቃት፣ በሞት የምንወዳቸውን ሰዎች ማጣት፣ ባለፉት ነገሮች መሸማቀቅና ማፈር እንዲሁም መጸጸት፣ የተለያዩ ሱሶች እና የአልኮል መጠጦች፣ ከሰዎች ጋር መጣላት፣ ስራ ማጣት፣ የአእምሮና የጤና መታወክ፣ በስራ ላይ ስኬት ማጣት እና ኪሳራ፣ ብቸኝነትና ጓደኛ ማጣት፣ አሰልቺ እና ድግግሞሽ ሕይወት መኖር፣ በሴት ላይ የሆርሞን መለዋወጥ፣ በእርግዝና እና በ menstruation ወቅት ፍችና ከትዳር ጓደኛ ጋር አለመመቻቸት፣ ለመኖር ጉጉት ማጣት፣ እንቅልፍ ማጣት፣ በስራ ላይ መጨናነቅ ማብዛት፣ መረበሽና መናደድ፣ ከፍተኛ የራስ ህመም ከድብርት መንስኤዎች ጥቂቶቹ እነዚህ ናቸው ማለት ነው። ክቡራን ተመልካቾቼ አዳማጭ፣ እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። በሚቀጥለው ጊዜ ቀጣዩን part ይዤላችሁ የምመጣ ይሆናል ማለት ነው። የድብርት ስሜትን እንዴት አድርገን እናስወግዳለን የሚለውን በሚቀጥለው part ለእናንተ ይዤላችሁ ተመልሼ እመጣለሁ። በሚቀጥለው part ይዤ የምመጣውን ቪዲዮ
በሚቀጥለው ቀጣዩን part ይዤ ስመጣ በፍጥነት ወደ እናንተ እንዲደርስ subscribe በማድረግ የደውል ምልክቷን ማብራታችሁን እንዳትረሱ። እንዲሁም ቪዲዮውን like አድርጉትኝ። ሀሳብ አስተያየት፣ ጥያቄም ካላችሁ comment ላይ ልታስቀምጡልን ትችላላችሁ። ቪዲዮውንም share አድርጉት፣ በ like ም አበረታቱን።